ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጦይባው ዘይኔ ሰለላሁ ዐለይሂ ያ ኸይረል ወራ ምስክሮች ነን ላንቱ አደራ።
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أهلا ومرحبا بكم أحبابي، فجزاكم الله عنا خيرا. أولا أذكر نفسي وإياكم بإخلاص النية لله سبحانه وتعالى. اليوم سنرى عن خطورة اللسان. የተከበራችሁ ወንድሞችና እህቶቼ ዛሬ ኢንሻአላህ የምናየው ምን ይሆናል? የምላስን አደገኝነት ይሆናል ማለት ነው። اللسان الذي قيل عنها ስለሷ ምን ተብሏል? ምላስን جرمها صغير وجرمها كبير። መጠኗ ምላስ ምንድነች? በጣም ትንሽ ነች። ነገር ግን የምታመጣው ጦስና አደጋዋ ግን በጣም ትልቅ ነው ይላሉ ዑለማዎች። الله أكبر። ويقول النبي صلى الله عليه وسلم ነቢዩም عليه الصلاة والسلام በሐዲሳቸው ምን ይላሉ? من ضمن لي ما بين لحييه وما بين فخذيه ضمنت له الجنة። من ضمن لي ለእኔ የጠበቀልኝ ሰው ምኑን ما بين لحييه በሁለት ጺሞቹ መካከል ያለውን ምላሱን ማለት ነው የጠበቀልኝን ሰው፣ وما بين فخذيه በሁለት ደግሞ ጭንና ጭኑ በሁለት ታፋዎቹ መካከል ያለውን ደግሞ የጠበቀልኝን ሰው ማለትም ብልቱን የጠበቀ ሰው ከዝሙት ማለት ነው የጠበቀልኝ ሰው ضمنت له الجنة እኔ ለሱ ጀነት ዋስ ሆነዋለሁኝ አስገባዋለሁኝ ያለው ነብዩ عليه الصلاة والسلام። የምላስ አደገኝነት ምን ያክል ከባድ እንደሆነ በዚህ ነብዩ عليه الصلاة والسلام ይጠቅሱልናል ማለት ነው። ويقول ابن مسعود ታላቁ ሰሓቢይ ደግሞ ኢብኑ መስዑድ ደግሞ ምን ይላሉ? مرة أخذ بلسانه ከዕለታት አንድ ጊዜ ምላሳቸውን ከያዙ በኋላ بدأ يخاطبها ምላሳቸውን ይዘው ያናግሩ ጀመሩ። እንደዚህ ይሏት ጀመረ። ምን ማለት ጀመሩ? يا لسان አንቺ ምላሴ ሆይ ማለት ጀመሩ። قل خيرا تغنم መልካምን ነገር ተናገር ገኒማን ታገኝ ዘንድ ጥቅማ ጥቅሞችን ታገኝ ዘንድ፣ واسكت عن شر ከመጥፎ ነገር ደግሞ ዝም በል አንተ ምላሴ ሆይ አለ። تسلم ነፃ ሰላም ትሆን ዘንድ من قبل أن تندم ከመጸጸትህ በስተፊት አሉ። إني سمعت رسول الله صلى الله عليه وسلم يقول እኔ እኮ ነቢዩን عليه الصلاة والسلام ን ሲሉ ሰምቻቸዋለሁኝ። أكثر خطايا ابن آدم የሰው ልጆች እኮ አብዛኛው እኮ ስህተት የሚወድቁበት أكثر خطايا ابن آدم من لسانه አብዛኛው የሰው ልጅ ስህተት የሚወድቅበት በምኑ ነው? ከምላሱ ነው ብለው ነቢዩ عليه الصلاة والسلام ይነግሩናል ማለት ነው። ብለው ኢብኑ መስዑድ ምላሳቸውን ይዘው ሲያናግሩ ነበረ ማለት ነው። እንግዲህ ምላሳቸውን ይዘው ሲያናግሩ ማለት ምን ማለት ነው? እንዴት አንድ ሰው ምላሱን ይዘው ያናገራል? ይሄንን ዑለማዎች በሁለት መንገድ ፈስረውታል ማለት ነው። የመጀመሪያው ምንድን ነው? ምላሳቸውን ይዘው ከያዙት በኋላ ለቀቁትና አወሩ የሚላሉ። አንዳንዶቹ ደግሞ ምላሳቸውን ይዘው አወሩ። وهذا يكون كرامة له لأنه ولي من أولياء الله ከአላህ ወልዮች መካከል አንዱ ወልይ ስለሆኑ እንግዲህ ይሄ እነሱ ከራማቸው ነው ብለን እምንል ይሆናል ማለት ነው።